69 አይነት ስፔሻላይዝድ ሕክምናዎችን መስጠት የሚያስችሉ ሆስፒታሎች በክልሎች ሊቋቋሙ ነው። በጥቁር አንበሳ ስፔሻላይዝድ ሆስፒታል ብቻ የሚሰጡ የልብ ሕክምናን ጨምሮ 69 አይነት የስፔሻላይዝድ ማለትም ልዩ ሕክምናዎችን መስጠት የሚያስችሉ ሆስፒታሎች በክልሎች ሊቋቋሙ ነው ተብሏል። የጤና ጥበቃ ሚኒስትሩ ዶክተር ከሰተ ብርሃን አድማሱ እንደተናገሩት የሆስፒታሎቹ መቋቋም የውጭ ሪፈራል ሕክምና በማስቀረት በአገር ውስጥ አገልግሎት ማግኘት ያስችላል። በአሁኑ ወቅትም በአገሪቱ ዩኒቨርሲቲዎች የሚገኙ የማስተማሪያና የሕክምና መስጫ ሆስፒታሎችን አቅም በሰው ኃይልና በመሳሪያዎች የማሳደግ ተግባር እየተከናወነ ይገኛል ብለዋል። የሕክምና ተቋማቱ የሚጀመርባቸው በዘጠኙም ክልሎች በሚገኙ አንዳንድ ዩኒቨርሲቲዎች ውስጥ ባሉ ሆስፒታሎች ነው። ከቀጣይ ዓመት ጀምሮም በየክልሎቹ ያሉትን ሆስፒታሎች አገልግሎቱን እንዲጀምሩ በሰው ኃይልና በቴክኖሎጂ የማሳደግ ተግባሩ ይከናወናል ነው ያሉት ሚኒስትሩ። ለዚህም በጥቁር አንበሳ ስፔሻላይዝድ ሆስፒታል የሚገኘው የአዲስ አበባ ዩኒቨርሲቲ የሕክምና ሳይንስ ኮሌጅ የሰው ኃይሉን የማሰልጠን ተግባር እያከናወነ ነው። ሕክምናውን ለማስጀመር ፍኖተ ካርታው በአሁኑ ወቅት እየተዘጋጀ መሆኑ የሚነገርላቸው እነዚህ ስፔሻላይዝድ ሆስፒታሎች የውጭ ሀገር ሪፈራል ሕክምና በማስቀረት የሀገር ውስጥ ሪፈራልን ማበራከት የመጀመሪያው ምዕራፍ ስራም ይሆናል ብለዋል ዶክተር ከሰተ ብርሃን። በሀገር ውስጥ ያልተጀመሩ ሕክምናዎችን ባለሙያዎችን ከውጭ በማስመጣት ሕክምናውን ለታካሚዎች እየሰጡ ተማሪዎችን እንዲሰለጥኑ የማድረግ ስራም ይከናወናል ተብሏል። ዘገባውን ያደረሰን ፋና ብሮድካስቲንግ ኮርፖሬት ነው።